ሰላም ጤና ይስጥልኝ፣ እንደምናላችሁ የቻናላችን ተከታታዮች። እንግዲህ እስካሁን እንደምታውቁት በመላው ዓለም እስከ ግንቦት 2013 ዓ.ም 115,000 የጤና ባለሙያዎች የኮሮና ቫይረስን ሲዋጉ ህይወታቸውን አጥተዋል። ስሙ SARS-CoV 2 SARS-CoV-2 በተሰኘና ከዚህ ቀደም ተከስቶ በማያውቅ የኮሮና ቫይረስ ዝርያ የሚመጣ የመተንፈስ ችግር የሚያስከትል ተላላፊ በሽታ ነው። SARS-CoV 2 በመባል የሚታወቀው ይህ ቫይረስ የኮሮና ቫይረስ ዝርያ ቤተሰብ አንዱ ሲሆን ከ80 እስከ 120 ናኖሜትር የሚለካ በአይን የማይታይ ቫይረስ ነው። የኮሮና ቫይረስ ከእንስሳት በተለይም ከሌሊት ወፎች ወደ ሰው የተላለፈ በሽታ ነው ተብሎ በንድፈ ሀሳብ ደረጃ በሰፊው ይታመናል። ቫይረሱ በእንስሳት ውስጥ በነበረበት ጊዜ የሰው ልጆችን ለማጥቃትና በሰውነት ውስጥ ለመባዛት የሚያስችለውን ተከታታይና ከፍተኛ የዘረመል ሂደቶችን ማለፉን ተመራማሪዎች ገልጸዋል። በቻይና ውሃን ግዛት ውስጥ የተከሰተ ነው። በእንስሳት ውስጥ ከመተንፈሻ አካላት በሽታ በተጨማሪ ሌሎች የሰውነት ክፍሎች ላይ በሽታን ያስከትላል። በሰዎች ውስጥ ከቀላል ህመም እስከ ከባድ የመተንፈሻ አካላት ህመም የመሳሰሉ በሽታዎችን የሚያስከትል ነው። በዚህም ምክንያት ነው ሰዎች ህይወታቸውን እስከ ማጣት የሚደርሱት። ብዙዎችም ያው በመተንፈሻ መሳሪያዎች እርዳታ ህይወታቸውን ለማቆየት የሚገደዱት። ሌሎች የኮሮና ቫይረስ አይነቶች ውስጥ SARS-CoV እና MERS-CoV በመባል የሚታወቁ አሉ። እነዚህ ቫይረሶች በተመሳሳይ ሁኔታ ለምሳሌ ሳርስ 2002 እንደ አውሮፓ አቆጣጠር እና መርስ በ2012 እንደ አውሮፓ አቆጣጠር ብዙ ሰዎችን የያዙ ወረርሽኝ አስከትለው አልፈዋል። ኮቪድ-19ን የሚያስከትለውን ቫይረስ እና በ2003 እንደ አውሮፓ አቆጣጠር ከባድና ድንገተኛ የመተንፈሻ አካልን በሽታ ያስከተለው ሳርስ ቫይረስ ዝርያቸው አንድ ቢሆንም የሚያስከትሉት በሽታ ግን ፈጽሞ የተለያየ ነው። ሳርስ ከኮቪድ-19 ይበልጥ ገዳይ እንደሆነ ይታወቃል። ከ2003 በኋላ የሳርስ ወረርሽኝ በየትኛውም ሀገር አልተከሰተም። ለመሆኑ ኮቪድ-19 እንዴት ተስፋፋ? በመጀመሪያ ጊዜ ከውሃን ከተማ ሁቤ ክፍለ ሀገር ቻይና መንስኤው ያልታወቀ የሳምባ ምች ህሙማን እንደነበራቸው በታህሳስ 21 2012 ዓ.ም የዓለም ጤና ድርጅት አሳውቋል። ይሁንና ቫይረሱ ከቻይና አልፎ ወደ ሌላው ክፍለ ዓለም በፍጥነት ነበረ የተዛመተው። የዓለም ጤና ጥበቃ ድርጅትም በዚህ ወቀሳ ሲቀርብበት ቆይቷል። የዓለም ጤና ድርጅት በሽታው በዓለም አቀፍ ደረጃ ለህብረተሰብ ጤና አሳሳቢ ችግር መሆኑን ጥር 21 2012 ዓ.ም ነው በእኛ አቆጣጠር አውጇል። ከዚህም በተጨማሪ ቫይረሱ በበርካታ ሀገሮች ውስጥ በመሰራጨቱና ብዙ ህዝብን በመያዙ የዓለም ጤና ድርጅት መጋቢት 2 2012 ዓ.ም በሽታውን የዓለም ወረርሽኝ ወይም ደግሞ pandemic እንደሆነ አውጇል። ግን ዘግይቷል የሚል ወቀሳ በተለያዩ አካላት በተለይም በዶናልድ ትራምፕ ወቀሳ ይቀርብበታል። በምዕራባውያንና በቻይና መካከል ቁርሾን ፈጥሯል። ትራምፕ የቻይና ቫይረስ እያሉ ነው የሚጠሩት ይህንን በሽታ። ለመሆኑ የኮቪድ-19 በሽታ ምልክት ለማሳየት ምን ያህል ጊዜ ይወስዳል? ምልክቶቹ በምን ያህል ቀን ሊታይበት ይችላል የሚለውን በግለሰቡ የበሽታ መከላከል አቅም የሚወሰን ቢሆንም አንድ ሰው የበሽታው አማጭ ቫይረስ ወደ ሰውነቱ ከገባበት ከመጀመሪያው ዕለት አንስቶ እስከ 14ኛው ቀን ድረስ የበሽታው ምልክቶች ሊያሳይ ይችላል። ይህም በሽታውን አደገኛ ያደርገዋል። በአብዛኛው ግን እነዚህ ምልክቶች አንድ ሰው በቫይረሱ በተያዘ በአምስተኛው ቀን አካባቢ ሊታዩ እንደሚችሉም የኮቪድ-19ን የመራቢያ ጊዜ በተመለከተ የተደረጉ ጥናቶች ያሳያሉ። ያው የተለያየ ነው፣ ግን ከፍተኛው 14 ቀን ነው። ከ14 ቀን በኋላ ከሰውነት ይጠፋል ወይ ደግሞ ወደ ሌላው የህመም ደረጃ ይሸጋገራል ማለት ነው። በበሽታው የታመሙ ሰዎች በሚያስነጥሱበትና በሚያስሉበት ጊዜ ከታማሚው ሰው ከትንፋሽ ጋር ከሚወጡ እርጥበት አዘል ብናኞች ወደ ጤነኛው ሰው አፍና አፍንጫ ሲገቡ ይሄ አንዱ መተላለፊያ መንገዱ ነው። ሁለተኛው ከታማሚው ሰው ጋር ንክኪ ሲደረግ፣ ለምሳሌ እጅ በመጨባበጥ። በሶስተኛ ደረጃ ንጽህናው ባልተጠበቀ እጅ ዓይን፣ አፍንጫና አፍን መነካካት በሚኖርበት ነው። ያልበሰሉ የእንስሳትና የአሳ ምግቦችን መመገብም እንደዚሁ እንደሚያስተላልፍ በተለያየ ጊዜ ማሳሰቢያ የተሰጠበት ጉዳይ ነው እና ያልበሰሉ ምግቦችን ከመብላት መቆጠብ ተገቢ እንደሆነ ብዙ ጊዜ ትምህርት ተሰጥቷል። ግን አሁን እየተረሳ ይመስለኛል። ይህ ሊረሳ የማይገባው ነገር ነው። ምንጊዜም የበሰሉ ምግቦችን መመገብ ያስፈልጋል። ለሌሎችም የጤና ችግሮችን ለመከላከል ስለሚያስችል ማለት ነው። አንድ ሰው ለንግድ የሚላኩ እቃዎችን የመበከል እድሉ ትንሽ ነው። እንግዲህ ጥናቶች የሚያሳዩትን ነው። ከአንድ ቦታ ወደ ሌላ ቦታ በተላከ፣ በተጓጓዘና ለተለያየ ሁኔታና የአየር መዛባት፣ የአየር ንብረት በተጋለጠ እቃ አማካኝነት ለኮቪድ-19 ለሚዳርገው ኮሮና ቫይረስ የመጋለጥ እድሉም አናሳ ነው። እንግዲህ እስካሁን በሪፖርት የተደረገ ነገር የለም። ወደፊት የሚታወቅ ነገር ካለ እናሳውቃችኋለን። ዋና ዋና የበሽታው ምልክቶች ምንድን ናቸው? አንደኛው ትኩሳት ነው። ሁለተኛ ማሳል ነው። ሶስተኛ የትንፋሽ ማጠር ነው። አራተኛ የጉሮሮ ህመም ነው። ለመተንፈስ መቸገርም እንደዚሁ አንዱ የበሽታው ዋና ምልክት ነው። እነዚህ ምልክቶች ካሉ በከፍተኛ ሁኔታ የኮሮና ቫይረስ ወይም ኮቪድ-19 ህመም እንዳለ ጠቋሚ ስለሆኑ ወደ ቀጣዩ የመፍትሄ እርምጃ ወደ ሐኪም ቤት፣ ወደ ጤና ባለሙያ መሄድ ይጠይቃል ማለት ነው። በበሽታው የተያዘ እያንዳንዱ ሰው ቫይረሱን ከ1 እስከ 3 ወደሚደርሱ ሰዎች ሊያዛምት ይችላል። የመቅመስ፣ የማሽተት ችግር ወይም የድካም ስሜት ድንገት ሲያጋጥም ራስን መለየት ነው። የኮቪድ-19 ምርመራ ማድረግም አስፈላጊ ነው። እርግጥ የኮቪድ-19 ምርመራ ወደድ ሊል ይችላል፣ በነጻም ይሰጣል። በነጻ የሚገኘውን አገልግሎት ማግኘት ይቻላል። በገንዘብም እንደዚሁ ማግኘት የሚቻልበት እድል ስላለ ከመጠቀም ወደ ኋላ ለማለት ነው፣ አጠራጣሪ ሁኔታ ሲኖር። ተጓዳኝ በሽታዎች ያሉባቸው ታማሚዎች በለይቶ ማከሚያ ማዕከል ክትትል እንዲደረግላቸው ይመከራል። እንደ ሰርግና ሐዘን ያሉ ማህበራዊ ክስተቶችን ወይም ሁነቶችን ምክንያት በማድረግ የሚፈጠሩ ስብስቦች የኮቪድ-19 በሽታ ስርጭትን ያባብሳሉ። ስለዚህ መቀነስ፣ ቁጥሩን መቀነስ፣ የመከላከያ መንገዶችን መጠቀም የግድ ነው፣ ወይም ማስቀረትም ይቻላል። በሚያስሉበት ወይም በሚያስነጥሱበት ጊዜ የአፍና አፍንጫቸውን እንዲሸፍኑ ለበሽተኞች ተገቢ የሆነ የግል መከላከያ መሳሪያ ሊቀርብላቸው ይገባል። ለህመምተኞች መከላከያ በተገቢው መንገድ ሊሰጣቸው ያስፈልጋል። የሚቻል ከሆነ የተለየ መታጠቢያ ቤት ማዘጋጀት ያስፈልጋል። ይህ የማይቻል ከሆነና የመታጠቢያ ቤቱን ከሌሎች የቤተሰብ አባላት ጋር የሚጠቀሙ ከሆነ ከአገልግሎት በኋላ ለማጽዳትና ከበሽታው ነፃ ለማድረግ ተገቢውን ዘዴ ይጠቀሙ። የህይወት ጉዳይ ነውና ተጨማሪ ገንዘብም ቢሆን አውጥቶ ይህን እርምጃ መውሰድ ተገቢ ነው። ለታማሚው እንክብካቤ በሚያደርጉበት ጊዜ ሁሉ ለአንድ ጊዜ አገልግሎት ብቻ የሕክምና ጓንቶችን ወይም ግላቮችን ይጠቀሙ። ለምግብነት የሚጠቀሙባቸውን እቃዎችና ጓንቶችን በመጠቀም በሞቀ ውሃና በሳሙና ይጠቡ። የተጠቀሙበትን ጓንቶች፣ የፊት ማስኮች፣ የተረፈ ምግብና የመሳሰሉትን የተበከሉ ቁሳቁሶችን ለማስወገድ የቆሻሻ መጣያ ወይም ጋርቤጅ ይጠቀሙ። የመከላከያ እርምጃዎችን በጥብቅ ይለማመዱ። የግል እቃዎችን ከማጋራት ይቆጠቡ። እንዲሁም እቃዎችን በሚገባ ያጽዱ። በአልኮል፣ በሳኒታይዘር እና ጥጥ ጨርቅን በመሳሰሉ ነገሮች ማጽዳት ያስፈልጋል። የታመሙ ከመሰሎትና የአፍንጫ ፈሳሽ፣ ሳል ወይም ትኩሳት ካለቦት ከስራ ቀርተው ቤት ይዋሉ። ከበሽታው ከተፈወሱ በኋላ ቢያንስ 48 ሰዓታት ቤት ውስጥ ይቆዩ። እጆችዎን በሳሙናና በሙቅ ውሃ ቢያንስ ለ20 ሴኮንዶች በደንብ ይታጠቡ። ሳሙናና ውሃ ማግኘት የማይችሉበት ሁኔታ ውስጥ ካሉ 60% አልኮል ባለው የእጅ ማጽጃ ሳኒታይዘር እጅዎን ያጽዱ። ከታመሙ ሰዎች ጋር የቀረበ ንክኪ ወይም ግንኙነት አያድርጉ። ዓይንዎን፣ አፍንጫዎን ወይም አፍዎን በእጅዎ አይነካኩ። ሲያስሉ ወይም ሲያስነጥሱ የክንድን መታጠፊያን ወይም የአፍንጫ መጥረጊያ ወረቀት ለማፈን፣ ለመከለል ይጠቀሙ። የህመም ምልክቶች ከታየቦት አረጋውያንን ለመጎብኘት ፈጽሞ አያስቡ። ምክንያቱም በሽታውን በቀላሉ ወደ እነዚህ አረጋውያን ማስተላለፍ ስለሚችሉ ማለት ነው። የአፍና የአፍንጫ መሸፈኛ ከመንካቱ በፊት እጆን ከአልኮል በተሰራ ማጽጃ ወይም በሳሙና እና በውሃ ያጽዱ። የአፍና የአፍንጫ መሸፈኛ ክፍተት እንዳለው ወይም ተቀዶ እንደሆነ ይመልከቱ። ከላይ መሆን ያለበት የትኛው ጎን እንደሆነ ይመልከቱ። የውጭኛው ክልል በውጭ መሆኑን ያረጋግጡ። ባለቀለሙ ክፍል ማለት ነው። የደበዘዘው በውስጥ በኩል ነው የሚሆነው። ልክ ልብስ ተገልብጦ እንደማይለበሰው። የፊት መሸፈኛ ጭንብል ወይም ማስክ ምንድን ነው? አስፈላጊነቱና አጠቃቀሙስ? ይህን ብዙ ሰው ያውቀዋል፣ ግን ቢያውቅም የሚጠቀምበት አይመስለኝም። ከጊዜ ወደ ጊዜ እየቀነሰ ነው። የፊት መሸፈኛ ጭንብል መጠቀም ብቻ በቫይረሱ ከመያዝም ሆነ ከማስተላለፍ ሙሉ ለሙሉ አይከላከልም፣ ግን በጣም በከፍተኛ ሁኔታ ይቀንሳል። ከሌሎች የመከላከያ መንገዶች ጋር አብሮ መጠቀምም ያስፈልጋል። ብቻውን ሳይሆን ከሌሎች፣ ለምሳሌ እጅን ቶሎ ቶሎ በአግባቡ መታጠብ፣ አልኮል ያለው ሳኒታይዘር መጠቀም፣ አካላዊ ርቀት መጠበቅና ባለመጨባበጥ መከላከል ያስፈልጋል። ማስክ አድርጌያለሁ ብሎ መጨባበጥ አይቻልም ማለት ነው። ወይም ደግሞ ማስክ አድርጌያለሁ ብሎ አፍንጫን መነካካት ይከላከላል ማለት አይደለም። እነዚህ ነገሮች በሚገባ ለይተን ማወቅ ይኖርብናል። ኮቪድ-19 አሁን ባለበት ሁኔታ በብዙ ሀገሮች በከፍተኛ ሁኔታ ቀንሷል። በማደግ ላይ ባሉ ሀገሮች ግን እየጨመረ ነው የሚገኘው። ይህም ካለው የ awareness ወይም የግንዛቤ የፊት መሸፈኛ ጭንብሎችን ለመጠቀም ካለው ዳተኝነትና የእውቀት ጉድለት አንጻር ነው የሚታየው እና የተለያዩ የፊት መሸፈኛ ጭንብሎች በገበያ ላይ ይገኛሉ። እነዚህን ገዝቶ መጠቀም ያስፈልጋል። ዋጋቸውም እየቀነሰ ነው። የመከላከል አቅማቸው ይለያያል። እንደሚዘጋጁበት ጥሬ ዕቃ፣ እንደሚመረቱበት ጥሬ ዕቃ እስከ 95%፣ እስከ 99% የተለያዩ ቁጥሮች አሉ። ግን በከፍተኛ ሁኔታ ይከላከላል። የፊት መሸፈኛ ጭንብሎች አይነቶች ለምሳሌ ከጨርቅ የተሰራ የፊት መሸፈኛ ጭንብል አለ። የሕክምና አገልግሎት ለሐኪሞች የሚጠቀሙበት የፊት ጭንብል አለ። N95 የመተንፈሻ የሕክምና ጭንብልም አለ። እነዚህ እንግዲህ የተለያየ የመከላከል ደረጃ ነው ያላቸው። እስከ 95% ድረስ ይከላከሉልናል። የእጅ ማጽጃ ወይም በእንግሊዝኛ ሳኒታይዘር ስለሚባለው እንመለከታለን። የእጅ ማጽጃ ሳኒታይዘር ማለት ተላላፊ የሆኑ በሽታ አምጪ ተህዋሲያንን ለመከላከል የሚረዳ ድብልቅ ፈሳሽ ሲሆን ከአልኮልና ከሌሎች ንጥረ ነገር በፈሳሽ ወይም በቅባት መልክ የሚዘጋጅ ነው። በአሁኑ ወቅት እንደምታውቁት የኮቪድ-19 ክትባት እየተሰጠ ነው በብዙ ሀገሮች። ክትባት ማለት ለአንድ ኢንፌክሽን በሽታ ወይም ተህዋሲ ሰውነታችን እንዲከላከል ሰራዊት የሚያዘጋጅ፣ ሰራዊትን የሚገነባ ጠብታ ነው። ክትባቱ በይዘቱ የተዳከመ የተህዋሲ ቅንጣትን የያዘ ሊሆን ይችላል። ክትባት ለህመም አያጋልጥም። ነገር ግን አንዳንድ ሰዎችን ሊያዳክማቸው ወይም መጠነኛ የጎንዮሽ ጉዳት ሊያደርስባቸው ይችላል። ይሄ መጠነኛ ጉዳት ነው እንጂ እንደሚወራው ከባባድ የሆኑ በሽታ እና መሞትን የሚያስከትል አይደለም። ክትባቱ ምን ያህል ውጤታማ ነው? የተለያዩ የክትባት አይነቶች አሉ። ለምሳሌ የፋይዘር ክትባት የሕክምና ሙከራዎች ምልክት የሚያሳይን ኮቪድ በመከላከል የ95%፣ የሞደርና ክትባት ደግሞ 94% ውጤታማነትን አሳይቷል። ይህ ቀላል ቁጥር አይደለም። በጣም በቃ አነስተኛ፣ ይህ የስታቲስቲክስ ጉዳይ ነው። 94% 100% የሚባል ነገር ስለሌለ ነው። አንዱም ግን ጥናቶች የሚያመለክቱት ይህንን ነው። ኢትዮጵያም ያው ክትባቱ እንደገባ ታውቃላችሁ፣ ቆይቷል ከገባ። ኢትዮጵያ የገባው የኮቪድ-19 ክትባት አስትራዜኔካ ሰራሽ ሲሆን ክትባቱ ኮቫክስ ከተሰኘው ዓለም አቀፍ ጥምረት የተገኘ ነው። እንደዚሁ J&J Johnson and Johnson ክትባትም ገብቷል። እንዲሁም ከቻይና የቻይና ምርት የሆነ ክትባትም ገብቶ የወሰዱ ሰዎች እንዳሉ መረጃው አለ። ይህ ክትባት ለምሳሌ አስትራዜኔካ በዩናይትድ ኪንግደም ውስጥ በኮሮና ቫይረስ ምክንያት የሚከሰት ከፍተኛ ህመምን አሊያም ሞትን ለመቀነስ ጥቅም ላይ እየዋለ ነው። በእነዚህ ሀገሮች የመጣውን ለውጥ ማየት ትችላላችሁ። በፊት የት ነበሩ፣ አሁን የት ላይ ደርሰዋል የሚለውን መረዳት ትችላላችሁ። ኮቪድ-19 ከሚያስከትላቸው ቀውሶች መካከል አንዱ የስነ ልቦና ቀውስ ነው። በተለይ የስነ ልቦና ቀውስ በአረጋውያን ላይ ከፍተኛ ይሆናል። ስለዚህ የስነ ልቦና ድጋፍን እንዴት ለአረጋውያን መስጠት ወይ ማድረግ እንችላለን የሚለውን ባጭሩ እንመለከታለን። በእድሜ የገፉ ሰዎች በተለይም የማስታወስ ችሎታቸው የቀነሰ ሰዎች የበለጠ ውጥረት፣ ቁጡ መሆንና ጭንቀት ይታይባቸዋል። አረጋውያንን የሚንከባከቡ ከሆነ ምን ማድረግ እንደሚኖርቦት ከዚህ በታች እንመለከታለን። እድሜያቸው ገፋ ያሉ የማህበረሰባችን ክፍሎች ሊጠቀሙባቸው በሚችሉ ማስተማሪያ መንገዶች በኩል ስሜታዊ ድጋፍ መስጠት ያስፈልጋል። እነሱ በሚረዱት ሁኔታ ቀላልና ግልጽ እውነታዎችን በመጠቀም ስለ በሽታው ማስረዳት አስፈላጊ ሲሆን መረጃውንም በመደጋገም፣ ቀላልና ግልጽ እውነታዎችን በመጠቀም ስለ በሽታው ማስረዳት አስፈላጊ ሲሆን መረጃውን መደጋገም፣ የመከላከያ እርምጃዎችን እንዲለማመዱ የሚያስፈልጋቸውን ግብዓት ማቅረብ ያስፈልጋል። ሌሎች የሕክምና እክሎች ወይም የረጅም ጊዜ በሽታዎች እንደ ስኳር፣ ግፊት፣ የልብ ህመም ካለባቸው መድኃኒታቸውን ሳያቋርጡ የሚያገኙበትን መንገድ ያመቻቹ። እነዚህ በሽታዎች ተጓዳኝ በሽታዎች የሚባሉት ናቸው። መድኃኒቶቻቸው በሚገባ ሊደርሷቸውና ሊጠቀሙባቸው ይገባል። በዚህ አስቸጋሪ ጊዜ አንቲባዮቲክስ ኮቪድ-19ን ለመከላከል ወይም ለማከም ይረዳል የሚል ጥያቄ አለ። በመሰረቱ አንቲባዮቲክስ ቫይረስን ለማከም አይረዳም። አንቲባዮቲክስን በባክቴሪያ አማካኝነት ለሚከሰቱ፣ በባክቴሪያ አማካኝነት ለሚመጣ በሽታ ብቻ የምንጠቀምበት ነው። ኮቪድ-19 የሚከሰተው በቫይረስ አማካኝነት ነው።
በባክቴሪያ አይደለም። በዚህም ምክንያት አንቲባዮቲክስ ኮቪድ-19ን ለማከም ሆነ ለመከላከል አያገለግሉም። እንደዚህ አይነት መረጃ ሰምታችሁ ከሆነ፣ ዶናልድ ትራምፕ ይህን ሀሳብ ሲያንጸባርቁ ነበር። ስህተት ነው። አንቲባዮቲክስ ሐኪሞችን እንደሚያዙት በባክቴሪያ ለሚመጣ በሽታ ብቻ መጠቀም አለብን። ይህንንም በሐኪም መመሪያና ትዕዛዝ መሰረት ብቻ ነው መሆን ያለበት። ይሄ ያድናል፣ ያ አያድንም የሚል የተለያዩ መረጃዎች ይሰራጫሉ። ግን ሐኪሞቻችንን ማመን አለብን። እነሱ ከኛ በጣም የተሻለ እውቀትና የትምህርት ዝግጅት ስላላቸው። ከሐሰተኛ መረጃዎችም እንደዚሁ መጠበቅ ይኖርባቸዋል። እነዚህ አሁን በዩቲዩብ እና በተለያዩ የፌስቡክ አማራጮች ላይ የሚተላለፉ ክትባትን የተመለከቱ ተገቢ ያልሆኑ መልእክቶች፣ 666 ነው፣ ይህ ነው የሚል ሰዎችን ግራ የሚያጋቡ፣ ለአደጋ የሚያጋልጡ መልእክቶች አሉ። የሚያጭበረብሩ ሰዎች አሉ። እኛ ከዓለም ጤና ጥበቃ ድርጅት ነው የደወልነው፣ ከዚህ ነው ይህንን የላክንላችሁ፣ ከዚህ መስሪያ ቤት ነው የሚል አለ የሚሉ አሉ። እነሱን ጥንቃቄ ማድረግ ያስፈልጋል። ጠቃሚ ድረገጾች አሉ። የዓለም ጤና ጥበቃ ድርጅትን ማየት ያስፈልጋል። አሉ ታዋቂ ትላልቅ ድርጅቶች የሚሰጧቸው መረጃዎች በማየት ከነዚህ ሐሰተኛ የመረጃ ምንጮች ራስን መጠበቅና ራስንም ቤተሰብንም ከበሽታው መጠበቅ ይቻላል፣ መከላከል ይቻላል። ስለዚህ አሁንም የምናስተላልፈው መልእክት ከሐሰተኞች፣ ከሐሰተኛ መረጃ አሰራጮች መጠበቅ የግድ ይለናል። እንዴት መጠበቅ እንችላለን ለሚለው ብዙ አማራጮች አሉ። መረዳት ትችላላችሁ። አንደኛው ኢሜይላቸውን በማየት ማወቅ ነው። የሐሰት ኢሜይል ነው። የሐሰት ኢሜይል እንዴት ይታወቃል? ለምሳሌ የዓለም ጤና ጥበቃ ድርጅት ነኝ ካለ ይህንን ማረጋገጫ መንገድ አለ። ከመክፈቱ በፊት ማንኛውንም link ኡ እውነተኛ መሆኑን ያጣሩ። የግል መረጃዎችን አይስጡ። ከሰጡም ይጠንቀቁ። መረጃዎችን ለማግኘት የእርስዎን ስምና የይለፍ ቃል የሚያስፈልግበት ምክንያት የለም። Password መስጠት አያስፈልግም። ስም፣ መለያ፣ የተለያዩ የባንክ information ይጠየቃሉ። ለዚህ ከኮቪድ ጋር በተያያዘ ብቻ ሳይሆን በማንኛውም የህይወት አቅጣጫ እንዲህ አይነት ነገሮችን በጣም ተጠራጣሪና ብልጥ መሆን ያስፈልጋል። የዛሬውን ዝግጅቶቻችን በዚህ ላይ እንቋጭና በቀጣይ የምናገኛቸውን ጠቃሚ መረጃዎች ለማቅረብ እንሞክራለን። ይህንን መረጃ ጠቃሚ ሆኖ ካገኙት ለሌሎች ማጋራትን አይርሱ። የ subscribe button ኑን ይጫኑ። በሚቀጥለው ዝግጅታችን እስከምንገናኝ ድረስ በሰላም ቆዩን።